ጎጎታ ኬር የከምባታ ጠምባሮ ህዝቦች ልማት ማህበር ዋና ዳይሬክተር አቶ አብነት ወትሮ ልማት ማህበሩ በአዲስ መልክ ከተቀናጀበት 2008 ዓመተ ምህረት ወዲህ በዞኑ በአካባቢ ጥበቃ፣ ትምህርት ጥራትና በመሰረተ ልማት ዘርፎች የሰራቸው ስራዎች ተስፋ ሰጪ በመሆናቸው ይህንን ተግባሩን አጠናክሮ በማስቀጠል የሚፈለገው ውጤት እንዲመጣ በትኩረት ይሰራል ብለዋል። በጉባኤው ላይ የተገኙት የደቡብ ክልል ደንና አካባቢ ጥበቃና ልማት ቢሮ ኃላፊና የልማት ማህበሩ የቦርድ ሰብሳቢ አቶ አንተነ ፍቃዱ እንደገለጹት ልማት ማህበሩ ከተቋቋመበት ጊዜ አንስቶ በዞኑ በመንግስት የማይሸፈኑ የልማት ስራዎችን በማሟላትና በመደገፍ ጠንካራ ስራዎች እየሰራ ቆይቷል ብለዋል። ልማት ማህበሩ በዞኑና ከዞኑ ውጪ ጠንካራ ህዝባዊ መሰረት እንዲኖረው የአባላት ማደራጀት ስራዎች መሰራታቸውን የጠቆሙት ሰብሳቢ የማህበሩን አባላት ቁጥር በማሳደግ እንዲሁም የተለያዩ የገቢ ምንጮችን በመዘርጋት ማህበሩ ለህብረተሰቡ የሚሰጠውን አገልግሎት ከፍ ለማድረግ እየተሰራ መሆኑንም አክለዋል። የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለሰ አጭሶ በበኩላቸው ልማት ማህበሩ የሚያከናውናቸው የልማት ስራዎች የማህበረሰቡን መሰረታዊ ፍላጎቶች የሚያሟሉ መሆን እንዳለባቸው ጠቅሰው ማህበሩ ለሚያከናውናቸው ማናቸውም የልማት ስራዎች የዞኑ መንግስት ድጋፍ እንደሚያደርግ ተናግረዋል። ልማት ማህበሩ ለሚያከናውናቸው ተግባራት ግልጽ የኦዲት ሪፖርት መቅረብና መገምገም ይኖርበታል ያሉት ዋና አስተዳዳሪው በማህበሩ ውስጥ ግልጽ አሰራሮችን መዘርጋት ተገቢ መሆኑንም ገልጸዋል። በጉባኤው ማጠቃለያም ጠቅላላ ጉባኤው አባላት በዞን ውስጥ በልማት ስራው እየተሰሩ ያሉ የልማት ስራዎች ጉብኝት ያደረጉ ሲሆን ልማት ማህበሩን ለቀጣይ 4 ዓመታት የሚሰሩ 11 አባላት ያሉትን የቦርድ አባላት ምርጫም አካሂዷል።